መልስ መስጠት እንችላለን። ስለዚህ ትናንትና በጣም ብዙ አይነት መልሶች አይተናል። በጣም ብዙ መልስ ነው ያየነው። ዛሬ ደግሞ ከዛ የባሱ መልሶችን እናገኛለን። በተለይ ማርያም ጠል የሆኑ ሰዎች ዛሬ መልስ ያገኙበታል። በዚህም ክፍል እናየዋለን። እንግዲህ አምላክ የወደደውን ሰው እንዴት ንቆ የእግዚአብሔር ሰው ነኝ እንደሚል ባላውቅም፣ ግን ቅዱስ ዮሐንስ በዚህ በወንጌሉ ክፍል ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለተደረገው የምልጃ ስርዓት ይናገራል። ምልጃ ማለት ልመና ማለት ነው። ሌላ ትርጉም የለውም። መለመን ማለት ሲሆን የሚለመነው አካል ደግሞ አቅም አለው፣ ኃይል አለው ማለት ነው። የሚለምነው አካል ደግሞ ያን ምልጃ ለሚቀርብለት ሰው ኃይልና ጉልበት ስልጣን እንዳለው ያመነ ነው ማለት ነው። ሌላ አዲስ ታሪክ የለውም። ስለዚህ ያ ሰው ከዚህ ከሚለምነው የበለጠ ስልጣን ያለው መሆኑን ያሳያል። የሚለምነው ደግሞ ባለስልጣኑን የሚያውቅ ነው ማለት ነው። ስለዚህ በዚህ ክፍል ዛሬ ስልጣንና ባለስልጣን ደግሞ ስልጣን ያለውን የለመነ እና ደግሞ ባለስልጣን የሆነው ደግሞ ያደረገውንም ተአምር እናያለን። የመጀመሪያው ተአምር በማለትም ጽፎታል በዚህ በቅዱስ ዮሐንስ የቅዱስ ዮሐንስ ሁለተኛው ምዕራፍ ላይ ማለት ነው። እንግዲህ እንጀምር እስኪ። እንደዚህ ይላል። እንግዲህ ትናንትና ስንማር እነ ናትናኤል፣ እነ ፊሊጶስ፣ ሌሎችም ጭምር ጌታን ተከትለው እንደመጡ ለነ ፊሊጶስ ለነ ናትናኤል በተለይ ደግሞ እኔ ገና በለስ ስር አየሁህ ስላልኩ ነው እንዲህ አንተ ያመንከኝ፣ ገና መላእክት ወደ ሰማይ ሲወጡ ወደ ምድር ሲወርዱ ገና ታያለህ ምናምን ብሎ ሲናገር ሰምተን ነበር ያቆምነው። ዛሬ ሁለተኛው ምዕራፍ ላይ የጌታ ስራ ይቀጥላል ማለት ነው። እንግዲህ እግዚአብሔር አምላክ ከሁላችን ጋር ይሁን። ሲጀምር በሶስተኛውም ቀን አለ። በሶስተኛውም ቀን የገሊላ ክፍል በምትሆን፣ ገሊላ ማለት ክርስቶስ ያደገባት ቦታ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስደት መልስ ያደገባት በገሊላ ነበረና የገሊላ ክፍል በምትሆን በቃና ሰርግ ሆነ። ቃና የሚባለው ቦታ ነው። ቃና በሚባለው ቦታ ላይ ምን ሆነ አለ? ሰርግ ሆነ። የጌታችን የኢየሱስ እናትም በዚያ ነበረች። የጌታ የኢየሱስ እናት በምን ነበረች? በሰርግ ቤቱ ብሎ ጀመረ ዮሐንስ። እሺ፣ በጣም አሪፍ። አሁን እዚህ ጋር አንድ ጥያቄ እናነሳለን። በዚህ በሰርግ ቤት እመቤታችን ብቻ ነበረች ወይ ስንል በተአምር ጌታችንና ኢየሱስና ደቀ መዛሙርቱ ወደ ሰርጉ ታደሙ አለ። ስለዚህ ማርያም ብቻ ሳትሆን ጌታችንም ነበረ እዛ ሰርግ ቤት፣ ሐዋርያትም እዛ ቤት ነበሩ ብሎ ዮሐንስ ተናገረ። ለምን ሊገኙ ቻሉ? ለምንድን ነው እመቤታችንም ኢየሱስም ሐዋርያትም በዛ ሰርግ ቤት የተገኙት? ዓላማ ስላለው እግዚአብሔር አምላክ ሁሉን ነገር በዓላማ ስለሚያደርገው። የወይን ጠጅ ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም አለችው። አሁን የምንጠይቀው ጥያቄ እመቤታችን ቅድስት ድንግል ማርያም የወይን ጠጅ እኮ የላቸውም ስትለው የወይን ጠጅ ስላለቀብን ልጅሽ ተአምር ያደርጋልና ልጅሽ ወይን እንዲሞላልን ንገሪው ብለዋት ነው የሚል ቃል አለው እዚህ ላይ? የለም። ታዲያ እንዴት ልጠይቅ ቻለች? እሺ፣ በዓይኗ ስላየች ይሁን። ሳትጠየቅ ግን ምን እያለች ነው? የዛ የሰርግ ቤቱ ደጋሽ አይደለችም። የዛ ሰርግ ቤት ምን አልነበረችም? አስተናባሪ አልነበረችም። እመቤታችን ተገኝታበታለች። ክርስቶስ ተገኝቶበታል። ሐዋርያት ተገኝተውበታል። ሰው ወይን አለቀባቸው። ግን ወይን እንዳለቀ ማርያምን ነግሯት እባክሽ ከልጅሽ ላይ ለምኝልን ያላት የለም። ነገር ግን በዓይኗ የምትመለከተው ነገር ግን ወይን ያለቀባቸውን ሰዎች እንደሆነ አወቀች። አሁን ጥያቄው የሚሆነው ይሄ ነው። ከዚህ በኋላ ያለው እምነቷ ነው ታላቅ የሚያደርገው። ልጇ ነው፣ የእመቤታችን ልጇ ነው። የሚቀጥለው ጥያቄ የጠየቀችው የወይን ጠጅ እኮ የላቸውም ብላ ኢየሱስን ጠየቀችው። ምን ማለት ነው? ምን እንዲያደርግ? ኢየሱስ ክርስቶስ ወይን ጠማቂ አልነበረም። የኢየሱስ ክርስቶስ ስራ ወይን ገዝቶ የሚያመላልስ አልነበረም። ስለዚህ እመቤታችን ቅድስት ድንግል ማርያም ወይን የላቸውም ብላ ማለት በሌላ ቋንቋ የጎደላቸውን ወይን ሙላላቸው እንደማለት ነው። እንደሚሞላ በምን አወቀች? ማን ወንጌል ሰበካት? ማን ሰበካት? ክርስቶስ ሁሉን የሚችል መሆኑን በማን አወቀች? ከማን አወቀች? በመልአኩ ገብርኤል፣ በመንፈስ ቅዱስ። ስለዚህ እግዚአብሔር አምላክ ሁሉን ማድረግ የሚችል የሁሉ ባለቤት የሆነ አምላክ እንደሆነ እመቤታችን ቅድስት ድንግል ማርያም ምን አላለችም? አልረሳችም። ባለፈው አይታችሁ ከሆነ ይህን ክፍል አንዳንዶቹ ሲተረጉሙት ምን አሉ? እመቤታችን ማርያም፣ ይቅርታ ማርያም ብለው ነው የሚጠሯት።
ኢየሱስን ለመፈታተን ትጥር ነበረ፣ አለቃ አለቃ ያጫውታት ነበረ። ማን ላይ? ኢየሱስ ላይ ብሎ የተረጎሙ ሰዎች አልሰማችኋቸው? እግዚአብሔር አምላክ ይቅር ይበላችሁ። አለቃ አለቃ ብትጫወት ኖሮ ማርያም ሙላላቸው ሳይሆን እሷ ሞልታ ታሳየን ነበረ። ነገር ግን እንደዛ አይደለም ትምህርቱ። የወይን ጠጅ እኮ የላቸውም አለችው። ጌታ ኢየሱስም አንቺ ሆይ ወይም አንቺ ሴት ከአንቺ ጋር እኔ ምን አለኝ አላት። ከአንቺ ጋር ምን አለኝ? ስለዚህ ይህን ክፍል ይወስዱና ይኸው እናቱ ልታዘው ስለፈለገች ማርያምን አንቺ ሴት ብሎ ምን አላት ይሉናል፣ አንቋሸሻት ብለው ይመልሱልናል። ይህን ክፍል አንቺ ሴት ያላት ማርያምን ስላስቸገረችው ወይም ደግሞ ከአንተ ጋር እኩል ነኝ ስላለችው ሊገዳደራት እንዲህ ብሎ መለሰላት ብለው ይነግሩናል። እስቲ መፍትሄው ላይ እንመጣለን። እውነት የሚሆነው ይሄ ነገር እሷ አዛው እሱ ካላደረገ ነው። አንቺ ምን ስለሆንሽ ነው እኔን የምታዝኝ? እኔ አምላክ ሆኜ ሳለሁ አንቺ ፍጡር ሆነሽ ሳለሽ እንዴት አድርገሽ ነው ውሃ ሙላላቸው ወይኑ ሙላላቸው የምትይኝ ብሎ ክርስቶስ መናገር አለበት። የሚቀጥለው የምናነበው ክፍል ላይ ግን ጌታችን ኢየሱስ ክርስቶስ ማርያምን ብቻ ነው ወይ አንቺ ሴት ብሎ የጠራት? እንመልከታ። አንቺ ሴት የሚል ቃል ለምሳሌ የማቴዎስ ወንጌል ምዕራፍ 15 ቁጥር 28 ላይ ስንሄድ አንቺ ሴት እምነትሽ ታላቅ ነው እንደወደድሽ ይሁንልሽ በማለት ተናግሯል። ስለዚህ አንቺ ሴት ዞር በይ ወደዛ እያለ ነው ያለው ማለት ነው። የለመነችውን ነገር አንቺ ሴት ብሎ እየመለሰላት ነው። ስለዚህ የመጀመሪያው የማቴዎስ ወንጌል ምዕራፍ 15 ቁጥር 28 ይቺ ሴት የለመነችውን ነገር እግዚአብሔር ፈጽሞላታል አልፈጸመም? አንድ። ስለዚህ ይቺ ሴት ከእግዚአብሔር ጋር እየተገዳደረች ነው የሚል ትርጉም ሊሰጡን ነው። በተአምር ይቺ ሴት በመፍራት በመንቀጥቀጥ ወደ አምላክ የመጣች ናት። እንቀጥል። ሁለተኛ ማስረጃ የሉቃስ ወንጌል ምዕራፍ 13 ቁጥር 12 አሁንም ክርስቶስ አንቺ ሴት ከደዌሽ ተፈተሻል አላት ይላል። ሉቃስ 13:12 ላይ ይቺ ሴት ክርስቶስን እኔ ከአንተ እኩል ነኝ ስላለችው ነው አንቺ ሴት ያላት፣ ዞር በይ ከዚህ እያላት ያለው፣ እያባረራት ያለው ንቋት ነው። የንቀት ቃል ነው እየተናገረ ያለው አላለም። ተፈውሰሻል ያላት። ኧረ እንቀጥል። አሁንም የዮሐንስ ወንጌል ምዕራፍ 4 ቁጥር 21፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 21 አንቺ ሴት እመኚ በዚህ ተራራ ወይም በኢየሩሳሌም ለአብ የማይሰግዱበት ጊዜ ይመጣል ብሎ የተናገራት ያቺ ሳምራዊቷ ኢየሱስ ክርስቶስን እኔ ከአንተ በላይ ነኝ ብላው ነው አንቺ ሴት ያላት? ወይንስ እኔ ከአንተ እኩል ስልጣን አለኝ ስላለችው ነው? ወይንስ ክርስቶስ እቺን ሴት በአክብሮት እያስተማራት ነበር? ለምትጠይቀው ጥያቄ በጠቅላላ መልስ አልሰጣትም ለዚህ ሴት። ስለዚህ ኢየሱስ ክርስቶስ አንቺ ሴት ማለቱ ንቋታል። ይኸው የንቀት መልስ ሰጣት። አገልግሎቷን ስለጨረሰች አንቋሾ ነው ያናገራት ሊሉን ነው? በጭራሽ። እንቀጥል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 26 አንቺ ሴት እነሆ ልጅሽ አላት። አንቺ ሴት እነሆ ልጅሽ። ይህ ቃል ኢየሱስ ክርስቶስ አንቺ ሴት የተባለች ድንግል ማርያምን ልጅሽ የተባለው ዮሐንስ ይሄ ነው አላት። ስለዚህ አንቺ ሴት እነሆ ልጅሽ ሲል አንቺ ሴት ከኔ ጋር ያለሽን ነገር ወደዛ አቁሚ፣ በቃ ያው ልጅሽ ዮሐንስ ነው፣ ከዚህ በኋላ እናትህ እኔ ምን እንዳትይኝ፣ እናቴም አይደለሽም እያላት ነው ወይስ አንቺ ሴት ብሎ ሲጠራት ማርያምን የክብር ቃል አይደለም? እንሂድና ሴት ማለት ምን ማለት ነው ስንል የዚህ የዘፍጥረት ወንጌል ላይ ስንሄድ ሴት ማለት አጥንትሽ ከአጥንቴ አካልሽ ከአካሌ ምትክ ማለት ጭምር ነው። ላጣነው ነገር ምን ምትክ። ስለዚህ ጌታችን ኢየሱስ ክርስቶስ አንቺ ሴት ሲላት ምትክ፣ አካልሽ ከአካሌ ነው እያላት አይደለም። ስጋን ከሷ አልነሳ። ስለዚህ እነዚህ ሰዎች አንድ ያላወቁት ትልቅ ታሪክ አለ ማለት ነው። በዚህ በቅዱስ ዮሐንስ ወንጌል ላይ የተጻፈው እኛ ማንበባችን እንቀጥል። እንዲሁ እስኪ አሁን እቺ ሴት ተብላ የተጠራችው ማርያም እናቱ ክርስቶስ ለመጀመሪያ ጊዜ ያደረገውን ተአምር ከሆነ ያየችው ተአምር ማድረጉን በምን አወቀች ስንል አንድም እመቤታችን በመንፈስ ቅዱስ ተሞልታ ነበረ። ሌላም ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን የሚያውቅ አምላክ የሁሉ ባለቤት የሆነ ልጇ ነው። እግዚአብሔር አብም ዓይኑን ከእሷ ላይ አላነሳም። የጸነሰችውን ከሶስቱ አካል አንዱ አካል ነው። ወልዳ ያሳደገችውን ከሶስቱ አካል አንዱ አካል ነው። ይህ አንዱ አካል ነው የምንለው ኢየሱስ ክርስቶስ መለኮትን ባህሪው ያደረገ ነው። አንዱ ወንድማችን እዚህ ዶክተር ዳኒ ምናምን የምትሉት አይታችሁ ከሆነ ሙስሊሞች አንድ ጥያቄ ጠይቀውታል። በ12 ዓመቱ ማርያም ከዮሴፍ ጋር ኢየሱስን ወደ እግዚአብሔር ቤት ይዘውት ሄዱ። ለምንድን ነው የሚል ጥያቄ ጠየቁት። ለማምለክ አለ። ኢየሱስ ክርስቶስ ማንን ነው የሚያመልከው? አብን እንዴት ያመልካል ሲል እስከዛ ድረስ መንፈስ ቅዱስ ላዩ ላይ አልወረደበትም አለ። ማለት ኢየሱስ ክርስቶስ ላይ መንፈስ ቅዱስ መውረድ አለበት ማለት ነው። እንደዚህ አይነት ትምህርት የሚያስተምሩ ወንድሞቻችን ቪዲዮ አለኝ፣ አስቀምጥላችኋለሁ ስንጨርስ። እንደዚህ የሚያስተምሩ ሰዎች ናቸው ማርያምን ንቋታል እያሉን እየነገሩን ያሉት። እንደው በቃ አልሰማሽም እያላት ከሆነ የጠየቀችውን ጥያቄ፣ ምልጃ ማለት ጥያቄ ነው ብለናል። ይሄ ክፍል ይነግረናል። ምልጃ መጠየቅ ነው። ማማለድ ማለት ማጠየቅ ነው። ሰዎች የቸገራቸውን ነገር ጠይቆ ማስደረግ ማለት ነው። ማርያም ጠይቅልኝ ባትባልም እዚህ ጋር እየጠየቀች ነው ያለችው። ወይኑ አልቆባቸዋል ብላለች። ምድራዊ ችግር ምን ገጥሟቸዋል። ስለዚህ የተጠየቀው ደግሞ ዓለምን የፈጠረ አምላክ ነው። የጠየቀችው እናቱ ናት። ኢየሱስ ክርስቶስ ከአንቺ ምን አለኝ፣ ጊዜ ገና አልደረሰም አላት። So ጊዜ ገና አልደረሰም አላት ማለት አላደርግም ማለት ነው። ይህንን እንዳደርግ ጊዜ አልደረሰም ካለ ማድረግ የለበትም። በሁለቱ መሀል ይሄ ነገር መቅረት አለበት። የጠየቀችው ክርስቶስን ስለነበረ ጊዜ አልደረሰም የሚለው ቃል ታዲያ በምንድን ነው የሚፈታው? ታዲያ ክርስቶስ ጊዜ አልደረሰም ያላት ለምንድን ነው ስንል እውነተኛ አምላክነቱን የሚገልጥበት አንድ በሉ፣ በደንብ ትርጓሜ እየያዛችሁ አንድ። ሁለተኛው ይህ ምድራዊ ወይን ነው፣ የዘለዓለም የሆነ የማያልቅ እውነተኛ የሆነ ለሰው ልጆች መዳን የሆነውን ደሜን አፍስሼ የሰው ልጅ ከባዶነት ወደ ሙላትነት የማመጣበት ጊዜ አልደረሰም ሲል ነው። አንድም ይህንን ልፈጽም እውነተኛ የሆነውን የማዳን ስራ ልሰራ ለሰው ልጆች ምን ጊዜ አልደረሰም ሲል ከማርያም ጋር ተግባቡ። እያወሩ ያሉት ስለ ምድራዊ ስራ አይደለም። እየተነጋገሩ ያሉት ከማርያም ጋር አስተርጓሚ አያስፈልጋትም። የሚተረጎምላት ታሪክ የለም። መንፈስ ቅዱስ አብሯት አለ። ያልተለያት ናት። ከሁሉ ከሴቶች ሁሉ ምድር ላይ ከነበሩት ሁሉ የበቃች ናት። ክርስቶስ ስለምን እያወራ እንደሆነ ገብቷታል። ለምን መተርጉማን አያስፈልጋትም? ከልጇ ጋር ብዙ ጊዜ ቆይታለች። ሐዋርያት በ3 ዓመት ውስጥ ተምረው፣ በደንብ ልብ አድርጉ። ሐዋርያት በ3 ዓመት ተምረው ለዓለም ወንጌልን ከሰበኩ እመቤታችን ከልጇ ጋር 30 ዓመት የቆየች ምን አይነት ወንጌል ሊሆን የምታስተምረን? እነሱ በ3 ዓመት ለክርስቶስ ለመሞት ይሄን ያህል ዝግጁ ከሆኑ እመቤታችን 30 ዓመታት ሙሉ ከመለኮት ጋር ስትነጋገር የነበረች ማርያም እንዴት ያለስ መገለጥ ሲሆን የሚገለጥላት? እንደው ቅዱሳን የሆኑ ሐዋርያት ክርስቶስን መንፈስ ቅዱስ ሳይወርድ የተከተሉት፣ እርሷ ግን በመንፈስ ቅዱስ ተመርታ ሁሉን እንድታውቅ የተፈቀደላት እመቤታችን ከመውለዷም ከወለደችም በኋላ እንዴት ያለ የእግዚአብሔር ምስጋና ይሆን የሰማችው? ስለዚህ ከክርስቶስ ጋር ለመግባባት አስተርጓሚ አያስፈልጋትም። በቂ ነው የእመቤታችን መተርጎም ከክርስቶስ ጋር ለማውራት። ስለዚህ ጊዜ አልደረሰም የሚለው እውነተኛ ማንነቴን የሚገልጥበት፣ መለኮትነቴን የሚገልጥበት፣ ፍጹም አምላክ መሆኔን ለሰው ልጆች ሁሉ ገልጬ ለዓለም የማሳይበት ለአዳም የገባሁት የማዳኛ ቀኑ ገና አልደረሰም። እውነተኛ ወይን የምሰጥበት፣ ሰዎች ጠጥተው ዳግም የማይቀበሉትን ወይን የምሰጥበት ጊዜ ደርሷል እያለ ነው። ግን አሁን ጊዜው አይደለም። እሺ ጊዜው አይደለም ካለ የሚቀጥለው ማድረግ ያለባት ነገር አይ በቃ ምና ጸጥ ብላ ወደ ጓዳ መግባት ነበረ ማርያም መሆን የነበረበት። ግን የሚቀጥለው ማብራሪያ ምንም ነገር ሳይሆን በዚያ እንደ አይሁድ ልማድ የሚነጹባቸው ስድስት ድንጋዮች ጋኖች ነበሩ። ከእነርሱም እያንዳንዱ ሁለት ወይም ሶስት እንስራ ይዙ ነበር። ጌታችን ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። ከዛ በፊት ግን ማርያም ምን አለች? ቁጥር 5 ላይ እናቱ ለአሳላፊዎቹ የሚላችሁን ሁሉ ምን አድርጉ አለች። የመጀመሪያ ወንጌል ሰባኪ ማርያም ናት። ጊዜ አልደረሰም ሲላት በቃ ጊዜው ካልደረሰ በቃ ይሄን መሙላት አይችልበትም ማለት ነበረባት። ያወራው ምን እንደሆነ ስለገባት፣ ይህን ግን ሊያደርገው ዝግጁ እንደሆነ ስለገባት ሌላ ማብራሪያ ክርስቶስን ለምን እንደዚህ ያልክ፣ ምንድነው ጊዜ ያልደረሰው፣ ለምንድነው ጊዜ ያልደረሰው ያልከው ምናምን አላለችውም። ምክንያቱ ስትጠባበቀው ስለነበረ፣ አረጋዊ ስምዖን በልብህ ሰይፍ ያልፋል ብሎ ስለነበረ፣ ያ ሰይፍ ምን እንደሆነ ቀድማ ስለምታውቀው፣ ማርያም ልጇ የመጣበትን ምክንያት ስለምታውቀው፣ የዳዊትን ዙፋን ለዘላለም ነግሶ የሚኖር ክርስቶስን እንደወለደች አስቀድሞ ገብርኤል ስለነገራት፣ በማህፀኗ እያለ የሰላምታ ድምፅ እንኳን በጽንስ ያለ ያንን መጥምቀ መለኮት ቅዱስ ዮሐንስን ሲያዘልል እግዚአብሔር አምላክ አብሯት እንደነበረ የኤልሳቤጥ ምስክር ናት። የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ተብላለች። ስለዚህ የሚቀጥለው ትርጉም አያስፈልጋትም። ጊዜ አልደረሰም ለሰው ልጆች የሚሰቀልበት። በሌላ ቋንቋ ግን ጊዜው ደርሷል። ምን ለማድረግ? ተአምሩን የሚጀምርበት። ስለዚህ ማርያም ታውቃለች። ስለዚህ ምን አልከኝ አላለችው። ይሄን እየተናገረ እሷ ግን ምን አለች? ለአሳላፊዎቹ የሚላችሁን ሁሉ አድርጉ አለች። እሷ እንኳን አላዘዘች። ምን ሊል እንደሚችል እሷ ታውቃለችና ይህንን እንዲሞሉ ልንገራቸው አላላትም። በልቡ ያለውን ሀሳብ እመቤታችን ታውቃለች። ለምን? መንፈስ ቅዱስ አብሯት አለ። ስለዚህ የሚላችሁን አድርጉ። ከዛ ወዲያ በዚያ እንዳይሁድ ልማድ የሚያነጹባቸው ስድስት ድንጋዮች ጋኖች ነበሩ። ከእነርሱም እያንዳንዱ ሁለት ወይም ሶስት እንስራ ይዙ ነበር። ጌታችን ኢየሱስም ጋኖቹን ውሃ ሙላቸው አላቸው። እስከ አፋቸውም እስከ ላይ ሞሏቸው። ለምንድን ነው ብለው አባቶች ይህን ክፍል ይተረጉሙታል። ውሃ መሙላት የሚችል አምላክ፣ ውሃን የፈጠረ አምላክ ለምን ውሃ ሙሉ አላቸው? ለምንድን ነው እንዲሞሉ እነሱን ያዘዛቸው? ራሱ መሙላት ይችል ነበረ። ሙሴን ባህር ሲሻገር ራሱ የከፈለውን ያንን ባህር ሙሴን በበትር ምታው ብሎት ነበረ። የሙሴ በትር ነው ባህሩን የከፈለው ወይስ ሙሴ ነው ባህሩን የከፈለው ወይንስ እግዚአብሔር ነው ባህሩን የከፈለው የሚል ጥያቄ ብንጠይቅ፣ አይ የሙሴ በትር ነው ካልን በትሩ ብቻ ባህርን መክፈል ይችላል ወይ ልንል ነው። በትሩን ማን ይዞታል ብንል ሙሴ ይዞታል። ሙሴ ባህሩን የሚከፍል ከሆነ የእግዚአብሔር ስራው ምን ነበረ ስንል፣ ሰው ይሄ ማድረግ ይችላል ስንል አይችልም። ለምን? የእግዚአብሔር ኃይል ላዩ ላይ መጨመር አለበት። ስለዚህ ተግባር አድራጊውና እንዲያደርግ ኃይል የሚሰጠው አይነጣጠሉም። ስለዚህ እነዚህ ሰዎች ውሃ እንዲሞሉ የተደረገው በሚስጥር አባቶች ሲያስተምሩን የእግዚአብሔርን ድንቅ ስራ ለማግኘት የምንፈልግ ከሆነ መጀመሪያ እኛ የምንችለውን ነገር መሙላት አለብን። መጀመሪያ እኛ ወደ እግዚአብሔር አምላክ መምጣት አለብን። ሁሉን የሚችል አምላክ ቢሆንም ፈቃደኝነታችን ያስፈልጋል። ለዚህ ነው ልትድን ትፈልጋለህ፣ መዳን ትፈልጋለህ፣ አልጋን ተሸክመህ ሂድ። No፣ አልጋውን ሳያሸክመው ማራመድ ይችል ነበር። ልታይ ትወዳለህ፣ በእኔ ታምንብኛለህ። እነዚህ ተደጋግሞ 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 የተጠየቁ ጥያቄዎች ናቸው በወንጌል። ስለዚህ ዛሬ እግዚአብሔር አምላክ ድንቅ የሆነ ነገር እንዲያደርግልን የምንፈልግ ከሆነ መጀመሪያ ለእኛ ፍቃድ ተሰጥቶናልና በፍቃዳችን ወደ እግዚአብሔር አምላክ መምጣት መቻል አለብን፣ መቅረብ መቻል አለብን። ከዛ ወዲያ እግዚአብሔር ስራውን ይጀምራል። እኛ ላይ እኛ ያልፈቀድንበት ማንነት ላይ እግዚአብሔር ስራውን አይጀምርም። እንቀጥል። እነዚህ ሰዎች ማርያም ናት አስቀድማ የሚላችሁን አድርጉ ያለችው። ክርስቶስን ለመስማት መጀመሪያ ማንን ሰምተዋል እነዚህ ሰዎች? መልሱልኝ እስኪ። ክርስቶስ የተናገረውን ውሃ ሙሉ የሚለውን ነገር ለመስማት አስቀድሞ የማንን ምክር ነው የሰሙት? የማርያምን። ስለዚህ ማርያምን መስማት የሚቀጥለው part ማንን መስማት ነው? ክርስቶስን። ክርስቶስን። ለዚህ ነው የሚላችሁን አድርጉ አለች። የምላችሁን አድርጉ አላለች፣ የሚላችሁን። ምክንያቱስ እሱ የሚለው እንደሚደረግ ማንም ሳያምን በፊት በሙሉ እምነት ነበረች ማርያም። እምነቷ የሚሸረሸር አልነበረም። እምነቷ በምን ተረጋገጠ ስንል ክርስቶስን ከወለደች በኋላ ነው ወይ ያመነችው ስንል አይደለም፣ ከመውለዷ በፊት ነው ያመነችው። ማርያም መቼ አመነች ሲባል የመልአኩን የገብርኤልን የሰላምታ ድምፅ በሰማችበት ሰዓት ይሁንልኝ ስትል አመነች፣ ተደረገላት። እኔ ባሪያው ነኝ ብላ ራሷን ስትሰጠው እግዚአብሔር አምላክ በእሷ አደረ። እስከዛ ድረስ አድሮ ነበር? አላደረም። በማህፀኗ ነበር? አልነበረም። ስለዚህ እግዚአብሔር ከእኛ ጋር እንዲያድር፣ እግዚአብሔር ከእኛ ጋር እንዲኖር፣ እግዚአብሔር ከእኛ ጋር እንዲመላለስ ልክ ማርያም ይሁን እንዳለችው ራሳችንን ለእግዚአብሔር መስጠት አለብን። ያኔ ዓለም የማይረዳው ድንቅ ተአምራት እግዚአብሔር አምላክ በእኛ ላይ መፈጸም ይጀምራል። ኃይልን፣ ጸጋን፣ ጥበብን፣ ፍቅርን፣ ትህትናን ማግኘትን፣ ሙላትነትን፣ ሰማዕትነትን ለመቀበል ራሳቸውን ያዘጋጁ የእግዚአብሔር ልጆች ሆነን እንገኛለን። ምን ስንሆን? ይሁን የሚል ፍቃድ ስንሰጥ። ይሁን ለማለት ምን መሆን አለብን? ማርያም ይሁን ከማለቷ በፊት ከእግዚአብሔር ዘንድ ለምን እንደተመረጠች ገብርኤል ነግሯት ነበረ። አንቺ ከሴቶች የተለየሽ አላት። ለምን የተለየች ሆነች? ራሷን ስለጠበቀች፣ ራሷን ስላበቃች።
አንቺ ከሁሉ ቅድስት ነሽ አላት። እንዴት? ራሷን ቀድሳ ስላገኘች። ስለዚህ እግዚአብሔር አምላክ ማደሪያው ትሆኚ ዘንድ መርጦሻል አላት። ለምን? ንጽሕት ስለነበረች። እግዚአብሔር አምላክ በእኛ እንዲኖር ከፈለግን መጀመሪያ እኛ ንጹሕ መሆን አለብን። ወደ ዮሐንስ እንምጣ እስኪ። ዮሐንስ እየነገረን ነው። ጌታችን ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም እስከ ላይ ድረስ ሞሏቸው። አሁንም ቅዱና ወስዳችሁ ለአሳዳሪው ስጡ አላቸው። አሁን ጥያቄው እዚህ ጋር ነው። እነዚህ ሰዎች የሞሉት ውሃ ነው፣ አልቀመሱም። ልክ ሲሞሏቸው ቅዱና ስጧቸው አለ። አሁን ጭንቅላታቸው ውስጥ እነዚህ ሰዎች እንደው አሁን እስኪ የሆነ ሰው መጥቶ በቃ የሞላችሁትን ውሃ እየቀዳችሁ ስጧቸው ብንባል ሰርግ ላይ እየቀዳን እንሰጣለን እንሰጣለን። ውሃ እየቀዳን፣ ውሃ ሞልቶ እየቀዳን። ይሄን ለማድረግ እምነት ያስፈልግ። ለእነዚህ ሰዎች የእምነታቸው መሰረት የነበረችው ደግሞ የሚላችሁን አድርጉ የሚል ትእዛዝ የሰጠችው ማርያም ናት። እዛ ጋር ደግሞ እያዘዛቸው ያለው ደግሞ የዘላለም የሆነ አምላክ ነው። ከዚህ በፊት ወንጌል ሲሰብክ አላዩትም። እነዚህ አሳላፊዎች አያውቁትም። ገና ወንጌል ሊሰበክ ነው። ገና ሊጀመር ነው። የመጀመሪያ ድንቅ የሆነ ስራው ሊሰራ ነው። እነዚህ ሰዎች ይህን እንደዚህ እንደሚያደርግ፣ ራሱን እንደሚገልጥ፣ ፍጹም ሁሉ ማድረግ የሚችል አምላክ እንደሆነ ገና አላወቁትም። ግን አንድ ትእዛዝ ሰጣቸው፣ የሞላችሁትን ውሃ እየቀዳችሁ ውሰዱላቸው። አሁን ቅድም እንደነገርኳችሁ አንቺ ሴት ለምንድነው የምታዢ? ምን ስለሆንሽ ነው የምታዢ? አንቺ ማን ልኮሽ ነው እኔ እንዳደርግ የምታዢ? ሁሉን ነገር ማድረግ የምችለው እኔ ነኝ። ስለዚህ አንቺ ሴት እረፊ ምናምን ነው እንዲህ አላት። እንደዛ ነው። ስለዚህ አንቺ ሴት ብሏል። ከዛ ወዲያ ያለውን አንብቡ ስትሏቸው አያነቡትም። ለምን? ተደርጓላ። እስኪ ማርያም እንደው አማልዳለች የምትሉበት ቦታ አንድ ጥቅስ ስጡኝ። ዛሬ ክርስቲያን ሆናለሁ። አይምጡ። ግን ይኸው ወይኑ አለቀ። ማርያም መሀል ላይ ቆመች፣ ከልጇ ጋር አወራች። የሚላችሁን አድርጉ አለች። የሚላቸውን አደረጉ። ውሃ ቀድተው ወጡ። እስኪ ውሃ ነው እንደ የቀዱት እነዚህ ሰዎች? እንደዛማ ከሆነ ሰርገኛዎቹን ጉድ ልታረጋችሁ ነው እናታችን። ውሃ ነዋ የቀዱት። ወስደውም ይህን ውሃ ሰጧቸው። አሳዳሪው ያን የወይን ጠጅ የሆነውን ውሃ ቀምሶ አደነቀ። ከወዴት እንደመጣ አላወቀምና የቀዱት አሳላፊዎችን ግን የወይን ጠጅ የሆነውን ያን ውሃ ያውቁ ነበረ፣ ውሃውን የሞሉ እነርሱ ነበሩና። ውሃው ምን ሆኗል? ወይን። ይሄ አሳላፊው ግን የቀመሰው ወይን መጀመሪያ ከቀመሰው ወይን የሚበልጥ ነው። እነዚህ ሰዎች ብቻ ናቸው የቀዱት ውሃ ወይን እንደሆነ ያወቁት። እነዛ የጠጡትስ ግን ከየት መጣ ይሄ ወይን እያሉ ነው። አላወቁማ። የዚህ ውሃ ወደ ወይንነት መለወጥ የእነዚህ ሰርገኞች እፍረት የጠፋላቸው በማን ነው? የጠፋላቸው በማን ነው? በማርያም። ያጠፋውስ ማን ነው? ክርስቶስ። ማን ነው? ክርስቶስና እነዚህ መሀል የገባው መካከለኛ የነበረው ማን ነው? በደጋሾቹና ሁሉም ማድረግ በሚችለው መካከል መካከለኛ ማን ነበረ? በሁለቱም ወገን የነበረ ማን ነው? ለሰርገኞቹም ለክርስቶስም ወገን የነበረች ማን ናት? ማርያም። መካከለኛ ስለነበረች ከሰዎቹ ጋር አስታረቀች። ድንቅ ነገር እንዲደረግ አደረገች። አልሆነም ታዲያ ይሄ ስራ? ይኸው ክፍሉ ይኸው እናቱን ይሰማታል ወይ? ይኸው ሰማታ። ለዛም የሚደንቅ ይኸው። እስቲ እንቀጥል። ከወዴት እንደመጣ አላወቀም። የቀዱ አሳላፊዎች ግን ውሃውን የሞሉ እነርሱ ነበሩ። አሳደረ ሙሽራውን ጠርቶ እንዲህ አለ፣ ሰው ሁሉ መልካሙን የወይን ጠጅ አስቀድሞ ይጠጣል፣ ከጠገቡ በኋላ ተርታውን ያመጣል። አንተ ግን መልካሙን የወይን ጠጅ እስካሁን አቆየኸው አለው። ከማርያም የተለመነ ነገርና የመጣ ነገር ከመጀመሪያው የሚበልጥ ነው። ከመጀመሪያው የሚበልጥ ነው። ሰውየው ግራ ገብቶት ምን ሆነ ነው አለው ሰርገኛውን የደገሰው። ሰው መጀመሪያ ጥሩ ጥሩ አቅርቦ መጨረሻ ላይ እንደው ርዝራዡን ያመጣል። አንተ መጀመሪያ የማይረባ ነገር አቅርበልን መጨረሻ ላይ ይሄ መጨረሻ የሚጣፍጠው የሚገርመው ወይን የተገኘው በማርያም ልመና ነው።
ከመጀመሪያው ይልቅ የሚጣፍጥን ጸጋ እግዚአብሔር አምላክ ያድለን። መጀመሪያ ካወቅነው የበለጠ ከዚህ በኋላ እያወቅነው በምንሄደው ሕይወታችን ክርስቶስ እንድንወድ ያድርገን። የሚጣፍጠው ቃና እሱ ስለሆነ መጀመሪያ በ normal መመላለስ ውስጥ ይሆናል ያወቅነው። ከዚህ በኋላ ግን ተረድተነው እንድናውቀው እግዚአብሔር አምላክ ይፍቀድልን። የእናታችን ምልጃ አይለየም። የምናፍርበት ነገር የለም። እግዚአብሔር የተመሰገነን ጥሩ እናት ሰጥቶናል። እናያለን ለሁላችን እንዴት እናት እንደሆነች ማርያም ደግሞ። ጌታችን ኢየሱስ በቃና ዘገሊላ ያደረገውን የተአምራት መጀመሪያ ይህ ነው። ክብሩንም ገለጠ። ለመጀመሪያ ጊዜ ክብሩ ተገለጠ። ደቀ መዛሙርቱ አመኑበት። አሀ፣ ለካ እስካሁን ድረስ አላመኑበትም ነበር። እስካሁን ድረስ አላመኑበትም ነበረ ማለት ነው። ዝም ብሎ ነበረ የተከተሉት። ስለዚህ ይህን ተአምር ስላደረገ ምን አለ? ምን አለ? ደቀ መዛሙርቱ አመኑበት። ኧረ የሚገርም ነው። እመቤታችን ምን ተአምር አይታ ነው ታዲያ ልጇ ክርስቶስ የዓለም መድኃኒት እንደሆነ ያመነችው? ምን አየች? ገና ስትቀበለው መልአኩ ሲነግራት እስኪ ተአምር ያሳየኝ፣ ተአምር ካየው በኋላ ነው እሱ መሆኑን የማምነው ምናምን ብላለች። የእኛ እናት ተአምር ፈላጊ አይደለችም። በዘመናችን አሁን አንድ ባህር ለሁለት ብንከፍል እርግጠኛ ነኝ መጥቶ የሚሰግደው ብዙ ሰው ነው የሚሆነው። እመቤታችን እንደዛ አይደለችም። በቃል ያመነች ነበረች። ለዚህ ነው የነገሩሽን ቃል የምትቀበይ ያለቻት። የነገሩሽን ምን ቃል የምትቀበይ፣ የተነገራትን ሳታየው ያመነች ናት። ሐዋርያት ግን እያዩ ነው ያመኑት። ከፍ ብለን ትናንትና ስንመለከት ናትናኤል ያመነው እዛ በለሷ ስር ያደረገውን ስለነገረው ነው ያመነው። ከመጥምቀ መለኮት ቅዱስ ዮሐንስ ጋር የነበሩት ክርስቶስ አምላክ እንደሆነ ያመኑት ጠይቀውት ነው፣ ንገረን ብለውት ነው። ድዊ ይፈወሳሉ፣ ሙት ይነሳል፣ አንካሳ ይራመዳል፣ ዓይነ ስውር ዓይን ይበራለታል፣ ይህንን ሂዱና ንገሩት ብሏቸው ነው ያመኑት። ሕዝቡ የተከተለው ያመነው ሙት ሲያስነሳ እህል ሲያበዛ ነው። እመቤታችን ምን አይታ ነው ያመነችው? ምንም ምንም። የነገሯትን ቃል ሰምታ ያመነች ናት እመቤታችን። ስለዚህ እዚህ ጋር ምን አለ? ክብሩንም ገለጠ። ደቀ መዛሙርቱ ምን አሉ? አመኑበት። እስከዚህ ሰዓት ግን ምን እያሉ ነው? በሁለት ሀሳብ ነበሩ። ሰው ብቻ ነው አምላክ ነው ሊያድነን የመጣ ማን ነው? ይሄ ውስጥ ለውስጥ ነበር። ስለዚህ አመኑ። ስለዚህ እመቤታችን ቅድስት ድንግል ማርያም ለምና አያሳፍራትም ልጇ። ይኸው አንድ ሐዋርያ እስኪ ስለ እመቤታችን ምልጃ የጻፈ፣ ይኸው ሁሉም እየጻፉት ነው። ወንጌል ላይ ሁሉ አለ ስራዋ። ይኸው እንቀጥል። ከዚህም በኋላ እርሱና እናቱ ወንድሞቹና ደቀ መዛሙርቱ ወደ ቅፍርናሆም ወረዱ። ይይዙናል። ይኸው የጌታ ወንድሞች ብሏል። ስለዚህ ማርያም ምን ብላለች? ወልዳለች ይሉናል። እስኪ መጽሐፍ ቅዱስ ላይ አንድ ቦታ እመቤታችን ወለደች የሚል ከልጇ በስተቀር ያምጡ አለ? እስኪ ወንድሞች ፍረዱን። አለ መጽሐፍ ቅዱስ ላይ እመቤታችን ወለደች ተብሎ ከክርስቶስ በኋላ ሁለተኛ ልጇን ወለደች የሚል መጽሐፍ ቅዱስ ላይ አለ እንዴ? የለማ። ለማርያም ሲሆን ከመጽሐፍ ቅዱስ ውጭ ይወጣሉ ማለት ነው። ይወጣሉ። መጽሐፍ ቅዱስ ብቻ የሚሉ ሰዎች ልክ የማርያም ሲሆን ከመጽሐፍ ቅዱስ ውጪ ይሆናሉ ማለት ነው። የለም። እንደው እንበልና፣ እስኪ እንበልና እነሱ እንደሚሉት ምን ማለት እንደሆነ ልንገራችሁ። እንበልና ኢየሱስ ክርስቶስ ወንድሞች ነበሩት ብለው እንደው ኢየሱስ ክርስቶስ ከወጣበት ማህፀን ሰው ወጥቷል፣ ሌላ ሰው ተወልዷል የሚሉን ከሆነ እነዚህ ሰዎች በደንብ እየሰማችሁ፣ እነዚህ የተወለዱ ወንድሞቹ ለክርስቶስ እነሱ የሚሉትን ነው ከመለኮት ጋር አንድ የሆኑ ነበር። ለምን? ለምን? የስጋ ወንድማቸው ብቻ ሳይሆን መለኮትን የተዋሃደ ስለሆነ በመለኮት የእግዚአብሔር ምኖች የሆኑ ነበረ? ምኖች የሆኑ ነበረ? ወንድሞች። የኢየሱስ አይደለም። ኢየሱስ አምላክ አይደለም። ስለዚህ እነዚህ ሰዎች ምኑ ተብሎ ይጠሩ ነበረ? ከመለኮት ጋር በባህሪ አንድ ሆነው። ምክንያቱስ እሱ የያዘውን ስጋ እና እሱ የያዘውን ደም ስለሚካፈሉ የክርስቶስ ስጋና ደም ከመለኮት የተካፈለ ስለሆነ አንድ ይሆን ነበር። ስለዚህ የታተመች አላት። ማንም ያልከፈታት፣ ማንም ያልገባባት፣ ማንም ያልወጣባት ተብላ እመቤታችን የታተመች ሆነች። ለዚህ ነው። እንቀጥል። አሁንም እስኪ እያየ ነው እንሄዳለን። አይሁድ።
የፋሲካ በዓል ቀርቦ ነበረ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። ታዲያ እነዚህ ወንድሞች የተባሉት እነማን ናቸው ስንል የዮሴፍ ልጆች፣ ዮሴፍ የወለዳቸው ልጆች፣ ዮሴፍ አስቀድሞ በነበረው ሕይወቱ ወልዶ ያኖራቸው፣ ከእነሱ መካከል አንዷ ሰሎሜ፣ ሌሎችም አሉ የዮሴፍ ልጆች የሆኑ፣ እነሱ ወንድሞቹ ተብሏል። ለምን? ዮሴፍ አባቱ ነዋ። ለማን? ድንጋዩን ላልተቀበሉት፣ የማዕዘን ራስ የሆነውን ክርስቶስን ያላወቁት ይሰናከሉበት ዘንድ። ስለዚህ አላወቁትምና የእንጨት ጠራቢው ልጅ ነው ይህ፣ የማርያም ልጅ ነው እያሉ ተሰናከሉበት ብሏል ወንጌሉ። እሱን የሉቃስ ወንጌል ላይ ስንሄድ እናገኘዋለን። በደንብ አድርጎ ያስቀምጠዋል። ይህ የማርያም ልጅ አይደለም፣ ይህ የእንጨት ጠራቢው ልጅ አይደለም፣ ወንድሞቹስ እነዚህ አይደሉም፣ እህቶቹስ እነዚህ አይደሉም፣ እንዴት ራሱን ከእግዚአብሔር ጋር እኩል ያደርጋል ብለው ተሰናከሉበት ትንቢቱ ይፈጸም ዘንድ አለ። ስለዚህ ዛሬም ድረስ እነዚህ እያሉ ፍጹም ሰውነቱን ዝቅ አድርገውት ተራ አድርገው ያስቀመጡ ሰዎች ዛሬም እየተሰናከሉበት ይገኛሉ። ወደ ዮሐንስ ወንጌል እንመለስ። የአይሁድ ፋሲካቸው በዓል ቀርቦ ነበረ። ጌታችን ኢየሱስ ወደ ኢየሩሳሌም ወጣ። በቤተ መቅደስም በሬዎችና በጎችን እርግቦችንም የሚሸጡ ገንዘብ ለዋጮችን ተቀምጦ አገኛቸው። ከሌላው አጻጻፍ ለየት የሚሆነው የቅዱስ ዮሐንስ ወንጌል ወደ ነጥብ በፍጥነት የሚመጣ መሆኑ ነው። ይህን ክፍል የምናገኘው በዚህ በዮሐንስ ወንጌል ምዕራፍ 2 ላይ ያገኘነው ክፍል በሌሎቹ የወንጌል ክፍሎች ላይ ስንሄድ የምናገኘው የማቴዎስ ወንጌል ምዕራፍ 21 ላይ፣ የማርቆስ ወንጌል ምዕራፍ 11 ላይ ነው። ስለዚህ የቅዱስ ዮሐንስ ወንጌል በፍጥነት ወደ ክርስቶስ መከራ መቀበል፣ ስለ አምላክነቱ ወደ ተናገረበት ክፍል በፍጥነት ይገባል። ከዚህ በፊት የነበሩ የተከናወኑ ብዙ ነገሮች አሉ። እነዚህም በእነዚህ ክፍሎች አሁን በማቴዎስ፣ በማርቆስ በነዛ ክፍሎች ላይ እናገኛቸዋለን። ስለዚህ ወደ ኢየሩሳሌም ገባ። በጎች እርግቦችን በሚሸጡ ገንዘብ ለዋጮችም ተቀምጠው አገኘ። በምን? ኢየሩሳሌም በሚገኘው ምን? መቅደስ። እሺ፣ የገመድም ጅራፍ አበጀ። በጎችና በሬዎችን ሁሉንም ከቤተ መቅደስ አስወጣ። የለዋጮችንም ገንዘብ በተነ፣ ገበታቻቸውንም ገለበጠ። እርግብ ሻጮችንም ይህን ከዚህ አውጡ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። እግዚአብሔር አብ በእጁ የሰራው ቤት አለ እንዴ? እግዚአብሔር አብ በእጁ ሰርቶታል ያን ቤት? እሱ እየገረፈ እያስወጣበት ያለው ኢየሩሳሌም ያለውን ቤት ማን የሰራው? የማን ቤት ተብሎ ነው የሚጠራው? የማን መቅደስ ብሎ ይጠሩታል? እስራኤል ያሉት የማን መቅደስ ነው የሚሉት? የማን ደጅ መመላለሻ ብሎ ይጠሩታል? ይህንን መቅደስ ማን እንደሰራው ነው እነሱ የሚያውቁት። 46 ዓመት ሙሉ ማን ነው ለፍቶ የሰራው ያንን መቅደስ? ስሙ ምን ይባል ነበር? ይሄ መቅደስ ወደ ማን መቅደስ እንሂድ ነበር የሚሉት? ወደ ሰለሞን መቅደስ እንሂድ ይሉ ነበር። So ስለዚህ እስራኤላኖች እግዚአብሔርን ሳይሆን ማንን ነበር እያመለኩ ያሉት ማለት ነው። ሚካኤል ትላላችሁ፣ ገብርኤል ትላላችሁ፣ ኪዳነ ምሕረት ትላላችሁ፣ ሉቃስ እንትን የማርቆስ ቤተክርስቲያን ትላላችሁ፣ እንትን ትላላችሁ ይሉና ታዲያ ሄዳችሁ እዛ የምትሰግዱት ለጣዖት ነው የምትሰግዱት፣ ለሰዎች ነው የምትሰግዱት ይሉናል። ይህ የአባቴ ቤት ነው ብሎ የተናገረውን መቅደስ የሰራው ማን ነው? ያ መቅደስ የሚጠራውስ በማን ነው ስንል በሰለሞን መመላለሻ፣ የሰለሞን መቅደስ ተብሎ ይጠራል። ስለዚህ እነዚህ ሰዎች ወደ ሰለሞን መቅደስ ሄደን እንስገድ ሲሉ ለሰለሞን እንስገድ እያሉ ነው? አይደለም። የጻድቅ ሰው መታሰቢያው ለዘለዓለም ነው። ያ ቤተ መቅደስ የሰለሞን ይባል እንጂ ውስጡ የሚመለከው ራሱ ክርስቶስ በአንደበቱ ሲነግረን ማን ነው? የአባቴ ቤት ነው አለ። አብ በእጁ ሰርቶታል? አልሰራም። የአባቴ ቤት ነው ሲል የአባቱ ቤት ሆኖ ያ መቅደስ የኖረው ከ46 ዓመታት በጀምሮ ነው፣ ወይም ከክርስቶስ መምጣት አስቀድሞ ነበር የነበረው። ስለዚህ በዛ ቤት ውስጥ የነበረው እግዚአብሔር አብ ዛሬም በዛ መቅደስ ውስጥ እንደሚመለክ ነገረን። ክርስቶስ ስለመጣ የተቀየረ ታሪክ የለም። ምክንያቱም ያ ቤት አስቀድሞ በኦሪት የተሰራ ቢሆንም ክርስቶስ ሲመጣም ያ ቤተ መቅደስ የእግዚአብሔር አብ ቤተ መቅደስ ነው። አልተቀየረም። ይፍረስ የተባለበት ነገር የለም። ያ ቤተ መቅደስ ምን ይከናወን ነበረ? የደም መስዋዕት ይቀርብ ነበረ። ይህን የደም መስዋዕት ክርስቶስ በዚህ ሰዓት ተቃውሞታል ወይ? አልተቃወመውም። ለምን? አዲሱ ስርዓት ገና አልጀመረም። እንቀጥል። ርግብ ሻጮች ይህንን ከዚህ አውጡ፣ የአባቴን ቤት የንግድ ቤት አታርጉ አላቸው። ደቀ መዛሙርቱም የቤት ቅናት በላኝ የሚለው ቃል ተጽፎ እንዳለ አሰበ። አይሁድም መልሰው ይህ የምታደርግ ምን ምልክት ታሳያለህ አሉት። ይህን የምታደርገው በምንድን ነው አሉት።
ማን ስልጣን ሰጥቶ ነው ይህም ቤት የአባቴ ቤት ነው ያልከው? የአባቴ ቤት አለ ማለት በሌላ ቋንቋ ምን እያለ ነው ያለው? እግዚአብሔር አብ እኔን ወልዶኛልና በባህሪ ምንድን ነን እያለ ነው? አንድ ነን እያላቸው ነው። ስለዚህ አይሁድ መልሰው ይህን የምታደርገው ምን ምልክት ታሳያለህ አሉት። ጌታችን ኢየሱስም ይህ ቤተ መቅደስ አፍርሱት፣ በሶስተኛው ቀን አነሳዋለሁ አላቸው። ስለዚህ እኛ የክርስቶስ መቅደስ መሆናችንን በዚሁ ነገረን። እሱ የሚያወራው ስለ ሰውነቱ መቅደስ ነው። እነሱ የሚያወሩት ደግሞ ሰለሞን ስለገነባው መቅደስ ነው። አይሁድም ይህ ቤተ መቅደስ በ46 ዓመት ተሰራ አሉት። አንተ በ3 ቀን ውስጥ እንዴት ታነሰዋለህ ብለው ጠየቁት። እርሱ ግን ይህን የተናገረው ቤተ መቅደስ ስለተባለው ሰውነቱ ነው። ከሙታን በተነሳ ጊዜ ደቀ መዛሙርቱ ስለዚህ ነገር እንደተናገራቸው አሰቡ አለ። ስለዚህ ይህንን ክፍል ሲጽፍ ዮሐንስ ክርስቶስ ምን ከሆነ በኋላ ነበር የጻፈው ብለናል። ስንጀምር ክርስቶስ ካረገ ከ30 ዓመት በኋላ ነበር ይሄ ወንጌል የተጻፈው። ስለዚህ ዮሐንስ እዚህ ጋር ሲጽፍ ምን አለ? እርሱ ግን ይህን የተናገረው ቤተ መቅደስ ስለተባለ ሰውነቱ ነበረ። ከሙታን በተነሳ ጊዜ ደቀ መዛሙርቱ ስለዚህ እንደተናገራቸው አሰቡ ሲል ይህ ነገር ከተከናውኖ ሐዋርያት ከዕርገት በኋላ ክርስቶስ ምን እንዳለ እንዳሰቡ ነግሮን እያለፈ ነው። ስለዚህ ይሄ ወንጌል ሲጻፍ ከክርስቶስ ዕርገት በኋላ ከ30 ዓመት በኋላ ነው የተባለው። አንደኛ ማስረጃው እነዚህ ናቸው። በጣም ከረዥም ጊዜ በኋላ ዮሐንስ የጻፈው ወንጌል መሆኑን እናያለን ማለት ነው። በመጽሐፍት ቃልና ጌታችን ኢየሱስ በነገራቸውም ነገር አመኑ አለ። ምን ሲሆን? ሁሉም ነገር ሲፈጸም ወይም ደግሞ ክርስቶስ የነገራቸው ቃል ሁሉ ሲፈጸም አመኑ በማለት ዮሐንስ ይናገራል። ታዲያ እዚህ ጋር ሲናገር ራሱን አግልሎ አይደለም። ራሱ ምን ስለሆነ? ሐዋርያ ስለሆነ፣ ይህ ነገር ሲፈጸም ያመነ ስለሆነ ራሱን ልክ እንደ ጸሐፊ አድርጎ ሐዋርያ የሚለውን ራሱን ጨምሮ ደግሞ ይነግረናል ማለት ነው። ዮሐንስ በክርስቶስ ማመኑን ያወራናል። በበዓል ውስጥ ብዙ ሰዎች ስለማመናቸው ይናገራል። ጌታችን ኢየሱስ በፋሲካ በዓል ይላል። የፋሲካ በዓል በእስራኤል የሚከበረው ከግብፅ ባርነት ነፃ የወጡበትን ቀን ሲያከብሩ ነው። በደንብ ነጥብ ያዙ። ፋሲካ የሚላት እቺ የመዳን ቀን ወይም ደግሞ ከእስራኤል ባርነት ነፃ የወጡበት ቀን ነው። በዚህም ጊዜ እስራኤላኖች የሚጣፍጥ ምግብ አይበሉም። ፋሲካ በደረሰ ጊዜ ሐሙስ ዕለት ጉልባን እንበላለን። ይሄን ለማሰብ ነው። ስለዚህ ጉልባን የሚበላው ያልጣፈጠ በዚህ በፋሲካው ሰሞን ከግብፅ ባርነት ነፃ የወጡበት ጊዜ ስለነበረ፣ ምግብ አብስለው ለመብላትም የማይችሉበት ጊዜ ስለነበረ፣ ያልጣፈጠ፣ ደስ የማይሉ፣ ቅመም የሌለው፣ ጨው የሌለው ነገር ይመገቡ እንደነበረ እናውቃለን። ስለዚህ አሁንም ድረስ እስራኤል ውስጥ ፋሲካ ሲደርስ የሚመገቧቸው ምግቦች ከጣፋጭ ነገሮች የራቁ ናቸው። ለአፋቸው taste የሌለው፣ አባቶቻቸው የነበሩበትን የባርነት ግዞት አልፈው መውጣታቸውን ለማሰብ ነው። ስለዚህ እርሱ ጌታችን ኢየሱስ ግን አያምናቸውም ነበረ በማለት ይናገራል። ያደረገው ተአምራት ባዩ ጊዜ በስሙ አመኑ ይላል። ጌታችን ኢየሱስ በፋሲካ ጊዜ ያደረጋቸውን ተአምራት ባየ ጊዜ እነዚህ አመኑ በማለት ተናግሯል። ጌታችን ኢየሱስ ግን አያምናቸውም ነበረ ይላል። እነርሱ ባደረገው ተአምር ሲያምኑ፣ ኢየሱስ ክርስቶስ ግን በእሱ ያመኑትን ምን አይላቸውም ነበረ? አያምናቸውም ነበረ። ሁሉን እያንዳንዱን ያውቀዋልና አለ። እሺ፣ እንደ ወንድሞቻችን አስተምሮት ቢሆን ኖሮ በእርሱ ያመኑት መዳን ነበረባቸዋል። መዳናቸው ብቻ በቂ ቢሆን ኖሮ በእርሱ ያመኑት መዳን ነበረባቸው። ኢየሱስ ክርስቶስ ግን ምን አይላቸውም ነበር አለ? አያምናቸውም። ለምን? ስራቸውን ያውቋል። ስለዚህ እምነታቸው የሚመሰከረው በግብራቸው ነው፣ በስራቸው ነው። ስለዚህ ኢየሱስ ክርስቶስ በእርሱ ቢያምኑ እርሱ ግን ምን አይላቸውም ነበረ? አያምናቸውም ነበረ ብሎ ጻፈ። ሁሉን እያንዳንዱን ምን ይለዋልና? ያውቋልና። የታወቁት በምናቸው? በሀሳባቸው፣ በስራቸው፣ በግብራቸው፣ በሚያደርጉት ነገር። እነዚህ ወይ ግማሹ ምግብ ሊበላ፣ ግማሹ ውበቱን ለማነቅ፣ ግማሹ ተአምር እንዲያደርግ፣ ግማሹ ደግሞ እርሱን በመከተል የሚያገኙትን በረከት፣ ይሄ የሚትረፈረፈውን ነገር ለመመገብ የሚመኙ ስለነበሩ፣ የሰውንም ግብሩን ሊነግሩት አይሻምና አለ። እነዚህ ሰዎች አምነንሃል ቢሉት እሱ ያላመናቸው በምናቸው ነው እያለን ነው ዮሐንስ። በምናቸው ነው ያላመናቸው እያለን ነው። እነሱ አምነውታል። እርሱ ግን ያላመናቸው አለን ቅዱስ ዮሐንስ የሰውን ግብሩን ሊነግሩት አይሽም አለ። ግብር ማለት ስራ ማለት ነው። ስለዚህ የሰውን ስራ ለእርሱ ማስረዳት አይጠበቅባቸው። እሱ ምን የሚል ስለሆነ ሁሉን የሚያውቅ ነው። ስለዚህ በስራቸው የተገለጡ ናቸው። ስለዚህ መልካም ስራ የሌለው ሁሉ ይፈረድበታል። ወንድሞቻችን የሚዳክሩት ይህንን የክርስቶስን ቃል ለመካድ ነው። ዮሐንስ ግን መሰከረ፣ አልካደም። ያምኑታል፣ ያውቃቸዋል፣ ግብራቸው ትክክል አይደለም። አለቅ። እርሱ በሰው ያለውን ያውቅ ነበረና በእነሱ ያለውን ያውቅ ስለነበረ ማመን ብቻ በቂ አይደለም። ያመኑትን ታዞ መኖር ግዴታ ነው። የእግዚአብሔር አካል ለመሆን በእምነት ብቻ የሚል ትምህርት አይሰራም። እነዚህ አምነው ነበረ፣ ግን እግዚአብሔር አምላክ ዓይኑን ከእነሱ ላይ አንስቶባቸዋል። እንቀጥላለን። ምዕራፍ 2 በዚህ ተጠናቋል። ምዕራፍ 2 በዚህ ተጠናቋል። እንግዲህ በዚህ በምዕራፍ 1 የእግዚአብሔርን ሰው መሆን፣ ቃል እንደነበረ፣ ይህ ቃል ሰው እንደሆነ፣ ይህ ሰው የተባለው አምላክ እንደሆነ፣ በዚህ በምዕራፍ 2 ማርያምን እንደሚሰማ፣ ከማርያም ጋር እንደሚነጋገር፣ የለመነችውን እንዳደረገ፣ ድንቅ ተአምራትን እንደሰራ፣ የሚላቸውን ሁሉ እንዲያደርጉ እንደተሰበከ፣ የመጀመሪያ የአዲስ ኪዳን ወንጌል ሰባኪ ማርያም መሆኗን ጭምር አገኘ ነው። ይቀጥላል። በዚህ ክፍል ውስጥ እርሱን ያመኑት ብዙ ነበሩ። እሱን ያመኑት ብዙ ነበሩ። ነገር ግን እሳ አላመናቸውም። ለምን? ግብር የላቸውም። ለምን? ስራቸውን የሚነግረው ሰው አያስፈልግም ብሎ ዮሐንስ ጨረሰ። እግዚአብሔር አምላክ ካለ በሚቀጥለው ቀን ላይ የምንማረው ትምህርት በዚህ ኒቆዲሞስ ወደ ኢየሱስ ክርስቶስ ስለመምጣቱ፣ ከዛ ወዲያ ደግሞ ስለ ማንጻት የተደረገ ክርክር፣ ማንጻት ማለት አንድ ሰው ከኃጢአት ለመንጻት ላለመንጻት የሚደረግ ክርክር፣ ጌታችን ወደ ይሁዳ ምድር ስለመሄዱ፣ ለምን ሄደ፣ እነዚህን ክፍሎች የሚቀጥለው ቀን ላይ በደንብ አድርገን እንመለከታለን ማለት ነው። ያስተማረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። የዮሐንስ ወንጌል 21 ምዕራፋቶች አሉት። ከ21ዱ ምዕራፋቶች ሁለት ምዕራፍ ጨርሰናል። በቀን አንድ ትምህርት ነው የምንማረው፣ አንድ ምዕራፍ ነው። ስለዚህ ያነበብነውን እናንተ ቤት ገብታችሁ ድጋሚ አንብቡት። ነገ ደግሞ እግዚአብሔር አምላክ ቀን ከጨመረልን የዮሐንስ ወንጌል ምዕራፍ 3ን የአባቶችን የትርጉም መጽሐፍ ጭምር ከፍተን እያየን እንማራለን ማለት ነው። በርቱ። ከአሁኑ ሰዓት ጀምሮ ኦርቶዶክሳውያን የሆናችሁ ጥያቄ ያላችሁ፣ መጠየቅ የምትፈልጉ፣ ያልገባችሁ ነገር ካለ፣ መረዳት የምትፈልጉ ካለ ቤቱ ክፍት ይሆናል ለጥያቄ ማለት ነው። እግዚአብሔር ይስጥልኝ። ይቆየን።
ቃለ ሕይወትን ያሰማልን ወንድማችን፣ እናመሰግናለን። ጸጋውን ያብዛልን።
አሜን።
አደም፣ አንድ ጥያቄ ነበረኝ። ከዚህ ትምህርት ውስጥ ሳይሆን የማርቆስ ወንጌል እያስተማርክ አንድ ያልከው ነገር ነበረ። ዮሐንስ ቤተክርስቲያን ሄጄ ሱባኤ ይዤ ሄጄ አንድ ሴት መንፈስ የሚጮህ መንፈስ ነበር እና መንፈሱን የያዛትን ልጅ ስትናገረው የነበረችውን ሴት ያወራኸው እኔ ያጋጠመኝ ነገር ስላለ ነው። አሁን ለምሳሌ መንፈስ ያለባቸውን ሰዎች እኛ በክርስቶስ ስም በመጽሐፍ ቅዱስ የሆነ አጋጣሚ የሆነ ቦታ ላይ ሆኜ ካህን የሌለበት ቦታ ነው እና ልጅቷ ራሷን ያንቃታል መንፈሱ ማለት ነው። ከዛ ራሷን እያነቀ ሲያስቸግር ሰይፈ መለኮት እያነበብኩኝ ራሷን ምንም እንዳያረጋት እና በሰላም ወደ ሀገሯ እንድትሄድ አደረግኩ ማለት ነው። እና መንፈሱ ጮኸ ያኔ ሰባት ጮኸና በ21 በ19 ተይዤ በ21 ወጣለሁ አለ። እኔ ግን ጠዋት ስነሳ ግማሽ ፊቴ ሌላ ሰው፣ ግማሽ ፊቴ አበጠ፣ ሙሉ ግማሽ ፊቴ አበጠ ማለት ነው። ግማሽ ፊቴ ደግሞ የራሴ የሆነና ካህን ብቻ ነው ይሄን ስራ የሚሰራው፣ ካህን ብቻ ነው የሚሰራው። ግን ካህን ስለሌሉ ነበር እኔ እንደዛ ያደረግኩት እና ከምን አንጻር ነው?
እሺ መልካም። በጌታችን በመድኃኒታችን በኢየሱስ ክርስቶስ አስተምሮት እንዲሁም ደግሞ ወንጌል ባስተማረን ሁሉ አንድን አጋንንት የማውጣት፣ አንድን አጋንንት የማዘዝ ስልጣን ያለው የመንፈስ ቅዱስ ስጦታ የተሰጠው ነው። የመንፈስ ቅዱስ ስጦታ በምን በምን ይገኛል ነው አሁን የሚቀጥለው ጥያቄ። አንድ ሰው የመንፈስ ቅዱስ ስጦታ በምን በምን ያገኛል? በጥምቀት ያገኛል። ልጅነትን፣ የመንፈስ ቅዱስን አዳኝነት፣ የመንፈስ ቅዱስን አባትነት፣ የክርስቶስን ልጅነት፣ የእግዚአብሔር አብን ልጅነት በጥምቀት ያገኘዋል። አሁን ጥያቄ የሆነው አንቺ ከአጋንንቱ ጋር ያወራሽው በማን ኃይል ነው?
No፣ መጽሐፍ ቅዱስን ሰይፈ መለኮትን ሳነብ እንደ እሳት።